بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. والإيمان باليوم الآخر ከሚለው እንጀምራለን።
بسم الله والصلاة والسلام بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه وعلى. قال المصنف رحمه الله: والإيمان باليوم الآخر يتضمن ثلاثة أمور. الأول الإيمان بالبعث، وهو إحياء الموتى حين ينفخ في الصور النفخة الثانية فيقوم الناس لرب العالمين حفاة غرا منتعلين عراة
غير منتعلين
غير منتعلين عراة غير مستترين غرلا غير
مختتنين
غرلا غير مختتنين. قال الله تعالى: كما بدأنا أول خلق نعيده وعدا علينا إنا كنا فاعلين. والبعث حق ثابت دل عليه الكتاب والسنة وإجماع المسلمين. قال الله تعالى: ثم إنكم بعد ذلك لميتون ثم إنكم يوم القيامة تبعثون.
والإيمان باليوم الآخر يتضمن ثلاثة أمور. በመጨረሻው ቀን ማመን የሚለው ሩክን በውስጡ ሶስት ነገሮችን ያካትታል ይላል። እንግዲህ أركان الإيمان ስድስት ናቸው እንደሚታወቀው። ያው الإيمان بالله وملائكته وكتبه ورسله واليوم الآخر አምስተኛው ነጥብ ላይ ነን ዛሬ ማለት ነው። ከዚህ በኋላ ቀደር ነው የሚቀጥለው እና የውመል አኺር በሚለው ውስጥ ሶስት አበይት ነገሮች ይካተታሉ። ከነዛ ከሶስቱ የመጀመሪያው الأول الإيمان بالبعث القيام من القبور ማለት ነው። ተመቃብር ተነስተን እንደገና ህያው ሆነን እንነሳለን። الإيمان بالبعث هو إحياء الموتى حين ينفخ في الصور النفخة الثانية። በሱሩ በእስራፊል ሁለተኛውን ንፊት በሚነፋበት ጊዜ የመጀመሪያው ንፊት ማጥፊያ ነው። በምድር ላይ ያሉ ህይወት ያላቸው ሁሉ በሙሉ ይጠፋሉ ማለት ነው። ፈሶዒቀ መን ፊ ሰማዋት ወልአርድ እንዳለው ሁለተኛው ንፊት እንደገና ማስነሻ ነው ማለት ነው። ፈየቁሙ الناس لرب العالمين። ያን እስራፊል ሲነፋ የሰው ልጆች ሁሉ ከየወደቁበት የዓለማትን ጥሪ ተቀብለው ወደ ህይወት ተመልሰው ይነሳሉ። ሁፋተን ገይረ ሙንተኢሊን ሲነሱ ባዶ እግራቸውን ነው፣ ጫማ አይኖርም በእግራቸው ላይ ማለት ነው። ዑራተን ገይረ ሙስተቲሪን እንደገና እርቃናቸውን ሆነው ለሰውነታቸው መሸፈኛ የለም። ጉርለን ገይረ ሙክተተኒን ወሸላ ሆነው ሳይገረዙ። ይሄ እንግዲህ የሆነው ለምንድን ነው? لقوله سبحانه وتعالى في وعده كما بدأنا أول خلق نعيده وعدا علينا። ሰዎችን ተመቃብር ስናስነሳቸው መጀመሪያ ከእናታቸው ሆድ ሲወጡ በወጡበት መልክ ነው የምናወጣቸው ብሎ ነበርና ያለ ማረጋገጥ አንድ ህፃን ሲወለድ እነዚህ ሶስት ነገሮች እንግዲህ አይስተካከሉም ማለት ነው። እና ጫማ አይኖርም፣ በደረቱ ላይ የሚያጠልቀውን ልብስ የለም። እንደገና ወሸላው እንዳለ ሆኖ ነው የሚወለደው። ተመቃብርም ሲነሱ ልክ እንደዛ ሆነው ነው የሚነሱት ማለት ነው። ወዐደን አለይና ኢና ኩና ፋኢሊን፣ ይሄም በዚህ መልክ እንደምናስነሳቸው እኛ በራሳችን ላይ ቃል ገብተናል፣ ይሄንን ፈጻሚዎች ነን ይላል አላህ Subhanahu Wa Ta'ala። ወልባዕቱ ሐቁን ሳቢቱን እና ተሞት መነሳት የሚባለው ነገር የማያጠራጥር የተረጋገጠ ጉዳይ ነው። ደለ ዐለይሂ الكتاب والسنة ወኢጅማዑ المسلሚን ሐቅ ለመሆኑ ቁርአንም ሱነተ ረሱልም ኢጅማዑ المسلሚንም አረጋግጠውታል ማለት ነው። قال الله تعالى ثم إنكم بعد ذلك لميتون። እና ይሄንን ባዕስ የሚያመለክቱ የቁርአን አያቶች በጣም ብዙ ናቸውና ከነሳ አንዱን ለምሳሌ ለመጥቀስ ثم إنكم بعد ذلك لميتون ስለ ሰዎች ግኝት መጀመሪያ እንዴት አድርጎ እንደፈጠራቸው ተኑጥፋ ተአለቃ ተሙድጋ እንደገና ስጋ ቆዳ አርገን ሰራናቸው ካለ በኋላ እንደገና ثم إنكم بعد ذلك لميتون እድሜያችሁ ሲያልቅ ደግሞ እንደገና እናንተ ትሞታላችሁ። ثم إنكم يوم القيامة تبعثون ከዛም እንደገና በመቆሚያው ቀን ትነሳላችሁ ትቀሰቀሳላችሁ የሚለው አያት ይሄን ያረጋግጥልናል ከብዙዎቹ አያቶች መካከል ማለት ነው። ወቃለ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሐዲሱ ስንመጣ ደግሞ የረሱል ቃል እንደሚከተለው እናገኛለን። ወየሸሩ الناس يوم القيامة حفاة غرلا የሰው ልጆች ተመቃብራቸው በመቆሚያው ቀን ሲነሱ ሁፋተን ዑራተን በእግራቸው ላይ ጫማ ሳይኖር በደረታቸው ላይ ከነቲራ ሳይኖር غርለን እንደገና ወሸላቸው ሳይገረዝ ነው የሚነሱት ብለዋል ማለት ነው። ሙተፈቁን ዐለይሂ። ወአጅማዕ المسلمون على ثبوته እና ከነዚህ ንሱሶች በመነሳት ጀሚዑ المسلمين ሰለፈ ወኸለፋ ባዕስ ባዕድ الموت እንዳለ ይስማማሉ ማለት ነው። ወሙቅተደል ሕክማ ሕክማውም የሚያሳየው ይሄን ነው፣ ሎጂኩ ማለት ነው። حيث تقتضي أن يجعل الله تعالى لهذه الخليقة معادا يجازيهم فيه على ما كلفهم به على ألسنة رسله. አላህ ሰዎችን በዚህ ምድር ላይ ፈጥሮ ታስቀመጣቸው ጀምሮ ምን እንዲሰሩ ምን እንደሚፈልግባቸው የሚነግሩና የሚያስተምሩ ሩሱሎች ልኮላቸዋል ማለት ነው። እነዛ ሩሱሎች መጥተው መልእክታቸውን አድርሰዋል። መልእክቱን በሚያደርሱ ጊዜ ከፊሎቹ አላህ የወፈቃቸው ተቀብለዋል ጥሪውን፣ ሌሎቹ ደግሞ አስተባብለዋል ማለት ነው። ስለዚህ እነዚህን የተቀበሉና ያስተባበሉ ህዝቦች የስራ ዋጋቸውን መስጠት ህክማ ነው ማለት ነው። አመፀኛውን በአመፁ መጠየቅ እንደገና ቀናኤውን በቅንነቱ ሽልማት ማግኘት ስላለበት ከዛ አንፃር እንግዲህ ይሄን ባያረግ ነበር የሚያስገርመው። እንግዲህ አንድ ሰው በህይወቱ እያለ ወይ መጥፎ ይሰራል ወይ መልካም ይሰራል። በመልካም ስራሙ ወረታ ሳያገኝ ይቀራል እዚህ ዱንያ ላይ፣ በመጥፎ ስራውም ቅጣት ሳያገኝ የሚቀርበት ጊዜ አለ። ስለዚህ የስራ ውጤቱን ማግኘት አለበት አንድ ሰው ማለት ነው። ክፉም በክፋቱ መቀጣት አለበት፣ መልካሙም ደጉም በደግነቱ መሸለም አለበት ማለት ነው። ከዛ አኳያ አቅል ያለው ሰው ማንም ሰው የሰራውን ሰርቶ ሳይጠየቅ ዝም ብሎ ይቅር ብሎም አያስብም ማለት ነው። እና ይሄንንም የሚያረጋግጠው አላህ Subhanahu Wa Ta'ala አፈሐሲብቱም አነማ ኸለቅናኩም አበታ ይላል። ለመሆኑ አሰባችሁ ገመታችሁ እንደ ይላል። እኛ የፈጠርናችሁ ለጨዋታ እንዲሁ ዝም ብዬ ስራ ሳጣ ለመጫወት የፈጠርኳችሁ መሰላችሁ? ወአነኩም ኢለይና ላ ቱርጀዑን እናንተ የፈለጋችሁትን ሰርታችሁ ወደኛ ሳትመለሱ የምትቀሩ መሰላችሁ ይላል። አይምሰላችሁ ነው። ስለዚህ ሁሉም የሰራውን ስራ ውጤቱን ማግኘት ግድ ነው ማለት ነው። ወቃለ ለነብይ ሰለላሁ ዐለይሂ ወሰለም እንደገና ለነብዩ ዐለይሂ ሰላቱ ወሰላም ኢነ الذي فرض عليك القرآن ያ ቁርአንን ባንተ ላይ ያወረደ የሆነው ጌታ ለራዱከ ኢላ መዓድ ወደ ሁለተኛው ዙር ይመልስሃል የሚለው አያት ይሄንኑ ያመለክታል። በአንደኛው ተፍሲር ማለት ነው። ሁለት አይነት ተፍሲር አለው ይሄ አያት። إن الذي فرض عليك القرآن فرض ማለት አንዘለ ማለት ነው። እዚህ ላይ ቁርአን ባንተ ላይ ያወረደ ጌታ ለራዱከ ኢላ መዓድ ከዱንያ በኋላ እንደገና ወደ ሁለተኛው ዓለም ይመልስሃል፣ ተሞትክ በኋላ ወደ ህይወት ትመለሳለህ ማለት ይሆናል። በሌላ በኩል ግን ይሄ አያት የወረደው ተመካ ወደ መዲና ተሰደው ሲሄዱ መንገድ ላይ ነው። ስለዚህ አብዛኛዎቹ የሚፈስሩት إن الذي فرض عليك القرآن ቁርአንን በአንተ ላይ ያወረደ ጌታ ለሪሳላ አንተን መርጦ አሁን በጥላቶች ትውልድ ሀገርህ ተባረህ ተሰደህ ብትሄድም እንደገና ወደ ትውልድ ሀገርህ ትመለሳለህ በአላህ ጸጋ ማለት ነው ብለው የፈሰሩ አሉ ማለት ነው። ያም ሆነ ይህ ያው አላህ Subhanahu Wa Ta'ala በሁለቱም መልኩ ሊሰራው የሚችል ነገር ነው ማለት ነው። ነብዩንም ወደ ትውልድ ሀገራቸው መልሷል። እንደገና ደግሞ የውመል ቂያማ ሲሆን የሞቱትን ሰዎች ከነብዩ ጀምሮ ወደ ህይወት ይመልሳቸዋል የሚለውን ሁለቱንም ሊያቅፍ ይችላል ማናው ማለት ነው። ይሄ እንግዲህ የመጀመሪያው ዘርፍ ነው። ባዕስ የሚለው ውስጥ የሚከተተው የመጀመሪያ ተሞት መነሳት የሚለው ነው። አታኒ ሁለተኛው ነጥብ ደግሞ አልኢማኑ ቢልሂሳብ ከተነሱ በኋላ ምርመራ አለ ማለት ነው። ዝም ብሎ ተነስቶ ተዲኖንት ማለት ሳይሆን የሚነሱት ዋናው አላማው ለምርመራ ነው።
በሰሩት ስራ በጥፋታቸው ሊወቀሱ ሊከሰሱ፣ በመልካም ስራቸው ደግሞ ሊወደሱና ሊሸለሙ ነው ማለት ነው። ወልጀዛ ምንዳ ሊያገኙ። ዩሐሰቡ ልአብዱ አላ አመሊሂ፣ ማንም ሰው በሰራው ስራ ይመነዳል፣ ይመረመራል። እዛ በውጤቱ መሰረት የሚገባውን ዋጋ ይሰጣል ማለት ነው። ወዩጃዛ አለይህ ወቀድ ደለ አላ ዛሊከ ልኪታብ ወሱና፣ ሂሳብ እንዳለም ቁርአንና ሐዲስን ሶሒህ እንዲሁም ኢጅማዑል ሙስሊሚን አረጋግጧል። ቃለ ተዓላ ስለ ሂሳብ ኢነ ኢለይና ኢያበሁም፣ ፍጥረታት ሁላቸውም ተሞት በኋላ ወደኛ ተመልሰው ይመጣሉ ይላል። ኢያበሁም ማለት ሩጁዓሁም ቢልባዕሲ ማለት ነው። ተመቃብር ተነስተው እንደገና ወደ ህይወት ተመልሰው እኛ ፊት ለምርመራ ይመጣሉ። ከዛ ሱመ ኢነ አለይና ሂሳበሁም፣ ከዛ ምርመራው በእኛ ላይ ነው፣ አንተን አይመለከትም። አንተ መልእክት ማድረስ ነው። መልእክት እንዳደረስክ በኋላ እኩሉ ክዷል፣ እኩሉ አስተባብሏል። የካዳችሁት ለምን ካዳችሁ ተብለው የሚጠየቁት በእኔ ፊት ነው ማለቱ ነው። ወቃል በሌላውም አያት መን ጃአ ቢልሐሰና፣ ተባዕስ በኋላ መልካም ስራ ይዞ የመጣ ሰው ፈለሁ አሽሩ አምሳሊሃ፣ ያቼ የሰራት ስራ በብዙ እጥፍ ነው የሚመነዳው ማለት ነው። መልካም የሰራ ሰው በአንድ ሁለት ሳይሆን መነሻ የሚባለው ዝቅተኛ ዋጋ በአንድ 10 ነው የሚባዛለት ማለት ነው። አንዴ ሱብሃንአላህ ቢል 10 ጊዜ ሱብሃንአላህ እንዳለ ሆኖ ነው የሚዘገብለት። አልሐምዱሊላህ ቢል እንደዛው። የማንኛውም ደግሞ ስራ ተግባርም ቢሆን አንድ ረካዓ ቢሰግድ ሁለት ረካዓ ቢሰግድ 20 ረካዓ እንደሰገደ ይቆጠርለታል ማለት ነው። እና ሶደቃም 1 ሪያል ከሰጠ 10 ሪያል ተብሎ ነው የሚታሰበው። ይሄ ዝቅተኛው ማለት ነው። ከዛ በላይ ደግሞ እየጨመረ የሚሄድበትም ሁኔታ አለ። ይሄ ግን መደበኛ የማይቀር ነው ማለት ነው። መን ጃአ ቢልሐሰነቲ ፈለሁ አሽሩ አምሳሊሃ አዩ ሐሰና፣ በቃልም በተግባርም በገንዘብም በጉልበትም በፈለገው ብቻ መልካም ተሰራህ ያቺ ስራ በ10 እጥፍ ትባዛልሃለች ማለት ነው። ወመን ጃአ ቢሰይአ፣ መጥፎ ስራ ይዞ የመጣ ደግሞ ፈላ ዩጅዛ ኢላ ሚስለሃ፣ ያቺው አይነቷን እንጂ ሌላ አይመነዳም። ይሄ ሚን ፈድሊላህ፣ መልካም ስራው ላይ እስከ 10 ድረስ ይባዛለታል። መጥፎ ስራ ስትሆን ግን አንድ ብቻ ነው። አንድ መጥፎ ተሰራ አንድ መጥፎ ስራ ሰርቷል እንጂ በሁለትም አይባዛብህም ማለት ነው። ወሁም ላ ይዙለሙን፣ እና ሰራተኞች በምንም አይነት አይበደሉም ማለት ነው። ያው መልካም የሰራውም በመልካም ዋጋውን አግኝቷል፣ እንዳውም ሽልማት ተጨምሮለታል። መጥፎ የሰራውም ደግሞ በዛው በመጥፎ ስራ አንፃር የሚገባውን ዋጋ አግኝቷል። ጀዛኡ ነው፣ ተዞለመ አይባልም በጥፋቱ ነውና ማለት ነው። ወነድዑ ልመዋዚን አልቅስጥ ሊየውም ልቅያማ ይላል ሌላው አያት ደግሞ ትክክለኛና ፍትሃዊ የሆነን ሚዛን እናስቀምጣለን በየውም ልቅያማ። ሰዎች የሰሩት ስራ ራሳቸው እያዩ ውጤታቸውን እንዲያውቁ ሚዛን ፊታቸው ላይ ይደረደርና ስራቸውን እዛ ላይ እያስቀመጡ ይሄን ያህል ይሄን ያህል እያሉ ራሳቸው ውሳኔውን ይከታተሉታል ማለት ነው። ፈላ ቱዝለሙ ነፍሱ ሸይአ፣ ስለዚህ በአላህ ፊት ማንኛውም ነፍስ አትበደልም፣ ሂሳብ አይጠፋባትም። ወኢን ካነ ሚስቃለ ሀበት ሚን ኸርደል፣ የሰራት ስራ ተማነሷ ብዛት የተነሳ የጎመን ዘር ፍሬ ክብደት ያህል እንኳ ብትሆን አተይና ቢሃ፣ ያችን ቀን አንተዋትም እናመጣታለን ለሂሳብ። ወከፋ ቢና ሐሲቢን፣ ስለዚህ ተመርማሪ አኳያ በእኛ በቃ እንደኛ ሂሳብን አስተካካይ የለም ይላል አላህ Subhanahu Wa Ta'ala። وعن ابن عمر رضي الله عنهما أن النبي صلى الله عليه وسلم قال إن الله يدني المؤمن፣ እና ሂሳቡን እንዴት እንደሚያረግ ደግሞ የሂሳቡ የሙእሚኖችና የካፊሮች ሂሳብ ይዘቱ የሚለያይ መሆኑን በተመለከተ ሲያብራሩ ምን አሉ? ሙእሚንን አላህ Subhanahu Wa Ta'ala በሚመረምረው ጊዜ ደንብ ነውና ምርመራ በሁሉም አይቀርም። አላህ ውጤቱን ያውቃል ሳይመረምርም፣ ግን ስርዓት ስለሆነ ኒዛም ነውና ማንም ሰው ሳይመረመር አያልፍም። የምርመራው ግን ይዘት ይለያያል ማለት ነው። ሙእሚንን የሚመረምርበት ሁኔታና ካፊር ሙናፊቅን የሚመረምርበት ሁኔታ የተለያየ ነው ማለት ነው። እና ሙእሚኑን ሊመረምረው ሲፈልግ በአክብሮት ነው፣ በማያስደነግጥና በማያጋልጥ መልኩ ማለት ነው። ቃለ ኢነላህ ዩድኒል ሙእሚን፣ አንድ ሙእሚን የሆነ ባሪያውን አላህ ሊመረምረው ሲፈልግ ወደዚህ ቀረብ በል ይለዋል። የብቻው ማንም ታዛቢ በሌለበት ነው የሚያስቀምጠው ማለት ነው። ፈየድዑ ዐለይሂ ከነፈሁ፣ ስለዚህ አላህ ግርማ ሞገሱን በላዩ ላይ ያንጣልለትና ልክ ህፃን ልጅ ራሱን እያሻሸህ እንደምታናግረው ቀስ አድርጎ እያባበለ ነው ማለት ነው።
በሚያስደነግጥ መልኩ አይደለም ማለት ነው። ወየስቱሩሁ ማንም ታዛቢ እንዳያየውና እንዳይሰማው ደግሞ ይሰትረዋል። እና በዛ መልክ ሰትሮ ወዳጁ ነውና ፈየቁል ምን ይለዋል? አታዕሪፉ ዘንበ ከዛ ይለዋል። በእንዲህ አይነት ወንጀል እንደሰራ ታውቃለህ አይደለም ይለዋል። እና የውመ ከዛ በእንዲህ አይነት ቦታ በእንዲህ አይነት ሁኔታ እንግዲህ ጨለማ ዘግተህ በር ዘግተህ ጨለማ ለብሰህ ሳያየኝም ብለህ እንደዚህ እንደዚህ ያልፈቀድኩትን ነገር ሰርተሃል አይደለም ይለዋል። እና የሚጀምረው ደግሞ ተጥቅቅኖቹ ወንጀል ነው፣ ተራ ወንጀሎች ላይ እንዳይደነግጥ ማለት ነው። እና በአጠቃላይ እንግዲህ ለናሙና ከወንጀሎቹ አልፎ አልፎ የተለያዩትን በእንደዚህ ቦታ እንደዛ አድርገሃል፣ በእንደዚህ ጊዜ እንደዛ አድርገሃል፣ በእንደዚህ ሁኔታ እንደዚህ ብለሃል እያለ ያነሳለታል ማለት ነው። ነጥቦችን በሚያነሳ ጊዜ እሱም ቀጥታ ትዝ ይለዋል። አንድ እንኳን ግር የሚለው ነገር የለም ያልሆነ ነገር አይደለምና ማለት ነው። እና አዎ አዎ ከማለት በስተቀር ሌላ አማራጭ የለም ማለት ነው። ፈየቁሉ ነዓም አይ ረቢ ይላል። አይ ማለት እዚህ ላይ ቢማዕና ነዓም ናት። ነዓም ያ ረቢ ማለት ነው። ነዓም ያ ረቢ ይላል። ሐታ ኢዛ ቀረረሁ ቢዙኑቢህ እና የፈለገውን ያህል የወንጀሎችን ቁጥር ተደረደረለትና ታናዘዘው በኋላ